የዘመን ዑደትን ጨርሶ የመሰናበት ዳርቻ ላይ ያለው 2012 ከማዕድን የወጪ ገቢ ንግድ አንጻር የወርቅ ዓመት ተብሎ ሊጠራ ይችላል። ኢትዮጵያ ዘንድሮ ከወርቅ የወጪ ንግድ ከ600 ሚሊዮን ዶላር በላይ ገቢ፣ በአጠቃላይ ከማዕድን የወጪ ንግድ ደግሞ ለ700 ሚሊዮን ዶላር ጥቂት የጎደለው የውጭ ምንዛሪ አግኝታለችና 2013 ከማዕድን የወጪ ንግድ አንጻር ስኬት የተመዘገበበት ነው። የማዕድንና ነዳጅ ሚኒስትሩም ይናገራሉ። ዘንድሮ በማዕድን ዘርፍ የተሻለ ገቢ የተገኘበት አንዱ ምክንያት የወርቅ ግብይት ሰንሰለት መስተካከሉና ግብይቱን ለማስተካከል የሚያስችሉ እርምጃዎች በመከወናቸው ነው።
መሰረታዊ ነገሮች ተሰርቷል። የወርቅ ምርት ላይ በተለይ ምርት ላይ ያሉ ሰንሰለቶችን የማስተካከል፣ አምራቾች በተለይ በባህላዊ አይነት ስለሆነ የሚያመርቱት ከባህላዊ ምርት ጋር የተገናኘ በእያንዳንዱ ወረዳ ላይ ያለውን ችግር ከወረዳ ጋር፣ ከክልል የማዕድን ዘርፍ ጋር፣ ጉዳዩ ከሚመለከታቸው ሰዎች ጋር በደንብ ከተወያየን በኋላ አምራቾቹም ጥቅሙ ራሳቸው ለነሱ ስለሆነ መፈታት ያለበት ነገር በወረዳና በክልል ደረጃ እንዲፈታላቸው።
መረጃዎች እንደሚያሳዩት ኢትዮጵያ ባለፉት 3 ዓመታት ከማዕድን ምርቶች የወጪ ንግድ ስታገኝ የነበረው የውጭ ምንዛሬ ገቢ ከፍ ሲል በ200ና 300 ሚሊዮን ዶላር፣ ሲያንስ ደግሞ በ100 ሚሊዮን ዶላር መካከል የሚንከባለል ነበር። ዘንድሮ በ2013 በጀት ዓመት ግን ከቀደሙት ዓመታት ጋር ሲነጻጸር የእጥፍ ብልጫ ያለው ገቢ ተገኝቷል። ሚኒስትሩ እንደተናገሩት ባለፉት 3 ዓመታት ለተመዘገበው ዝቅተኛ ገቢ አንዱ ምክንያት ማዕድናቱ በሚመረቱበት አካባቢ የነበረው የጸጥታ ችግር ሲሆን ዘንድሮ ለተገኘው የተሻለ ገቢ ዋናው መንስኤም ይሄንን ችግር ማቃለል መቻሉ ነው።
በዚህ ምርት የሚታወቁ ክልሎች ላይ የጸጥታ ችግሮች የነበሩትን ከፌዴራልና ከክልል ፖሊሶች ጋር በጥምረት እንዲሰራ ነው የተደረገው። ይህን ካደረግን በኋላ ዋናው ደግሞ ካመረቱ በኋላ ያመረተው ሰው ያመረተውን ዋጋ ማግኘት ስላለበት ከብሔራዊ ባንክና በ micro team ጋር ከተነጋገርን በኋላ በዓለም አቀፍ ደረጃ ያለውን ዋጋ ላይ የተወሰነ percent በኪሎግራም፣ ለምሳሌ ከ5 ኪሎ ግራም በላይ የሚያቀርብ ይሄን ያክል percent እንጨምርለታለን ብለን premium part ደግሞ እንዲጨመር የፖሊሲ ለውጥ አደረግን ማለት ነው።
ምርትን ማሳደግ በተለይም የወርቅ ምርትን በአነስተኛ አምራቾች በኩል እንዲያድግ ማድረግና በግብይት ስርዓቱ ላይ የነበረውን ችግር ማቃለል ነው። በዚህ መስክ አምራቾች በአቅራቢያቸው ምርታቸውን የሚረከባቸው ስርዓት መፈጠሩ የህገወጥ ንግድ እንቅስቃሴ እንዲቀንስ ከማስቻሉም በላይ ለገቢው መጨመር አንዱ ምክንያት ተደርጎ ይጠቀሳል።
በዋናነት ምርቱ ላይ ነው። የምርት ሰንሰለቱን እና ከምርት ሰንሰለት ጋር ያለውን ማነቆ የመፍታት ነው። ካመረቱ በኋላ ደግሞ ሄዶ ሄዶ ሰው ያመረተውን ዋጋ ማግኘት ስላለበት የግዢ ሰንሰለቱ ላይ እና የ market ሰንሰለቱ ላይ market ኦች በየቦታው እንዲከፈቱ ማድረግ ብቻ ሳይሆን አዘዋዋሪዎችም የገዙትን ወርቅ ወደ ብሔራዊ ባንክ እንዲያመጡ፣ ባንክ ያልደረሰባቸው ቦታዎች ደግሞ የኢትዮጵያ ማዕድን ኮርፖሬሽን ራሱ ገብቶ እንዲገዛ አደረግንና የምርትና የግብይት ሰንሰለቱ በሚገባ እንዲሳለጥ ነው የተደረገው። ከዛ በኋላ ባመረቱት ልክ ደግሞ እንዲያገኙ፣ አንዳንድ ጊዜ የኛ ወደ ውጭም በህገ ወጥ ሊወጣም የነበረውን ደግሞ በዚህ በ security የሚያስተካከሉ ብቻ ሳይሆን ሰው እንግዲህ የሚታሰበው ያመረተውን የላቡን ውጤት ለማግኘት ወደ ውጭ ይዞ መሄዱ ትንሽ ተጨማሪ ነገር ለመፈለግ ስለሆነ እሱን እዚሁ እንዲጨመር ተደረገ። እነዚህ ተደማምረው በባህላዊ ወርቅ ላይ ከዚህ በፊት ከተለመደው በተሻለ መልኩ ለውጥ መጥቷል ማለት ነው፣ የምርትና የግብይት ሰንሰለት ላይ።
ዘንድሮ በጥቅሉ በማዕድን የውጭ ንግድ፣ በተናጠል በወርቅ የውጭ ንግድ የተሻለ ገቢ ያገኘችው ኢትዮጵያ በቀጣዩ ዓመት 2014 አሁን እየተመረተ ካለው የተሻለ ምርት የማምረትና ገቢውንም በዛው ልክ የማሳደግ እቅድ ጥላለች። የማዕድንና ነዳጅ ሚኒስትሩም የቀጣዩን ዓመትና የመጪዎቹን 3 ዓመታት የወርቅ ምርት በቁጥር ሲያስቀምጡ ልኬቱ እንዲህ ነው።
የዛሬ 3 ዓመት ወደ 30 ቶን ወይም ደግሞ 30 ሺህ ኪሎ ግራም ወርቅ እናመርታለን የሚል እቅድ አለን። ይህን ዝም ብለን እቅድ ሳይሆን አሁን ወደ 9 ቶን እያመረትን ነው። 2014 14 ቶን እናመርታለን እያለን የዛሬ 3 ዓመት 30 ቶን ወይም 30 ሺህ ኪሎ ግራም ወርቅ እናመርታለን። 30 ሺህ ኪሎ ግራሞቹን በወርቁን ብቻ አንልከውም ወደ ውጭ፣ ራሳችን refinery ይኖረናል። መንግስት already እዚህ ላይ እየሰራ ነው።
ከ2 ቀናት በኋላ 2014 ነው። ለዚህ ዓመትም በማዕድን ዘርፍ ትልቅ እቅድ ተጥሏል። ኢትዮጵያ ዘንድሮ በማዕድን ዘርፍ ካገኘችው የወጪ ገቢ እጥፍ የሚሆን ገቢ እንድታገኝ ማስቻል 1 ቢሊዮን ዶላር የ2014 የማዕድን የወጪ ንግድ እቅድ ነው።
የ2014 እቅዳችን የወጪ ንግዳችን 1 ቢሊዮን ዶላር እናመጣለን ነው። እሱን አሁን ጀምረናል። ለሁለተኛ ወራችን ጨርሰናል። እሱን እናሳካለን። ከዛ በላይም እንላለን።
ሌሎችን ትቼ ማለት ነው። ሁለተኛ የማዕድን ሚኒስቴር ወይም በማዕድን ዘርፍ ከላይ እስከ ታች እስከ ወረዳ ድረስ በጣም የተሻለ ከፌዴራል እስከ ወረዳ የተናበበ ስራ፣ ወጣቶቻችን ስራ የሚያገኙበት፣ ባለሀብቶቻችን ከምንም ፍራቻ ነፃ ሆኖ የያዙትን ቦታ አምርቶ ለወረዳ፣ ለዞን፣ ለክልል፣ ለሀገር የሚያበረክቱትን አበርክቷቸውን በሚገባ የሚያጠናክሩበት፣ በእያንዳንዱ የማዕድን ቦታ ላይ ምንም አይነት ኮሽታ የማይታይበት አመት ነው የሚሆነው። እሱም ከፌዴራል መንግስት ጋር እየሰራን ነው።
2014 በዚህ እቅድ ተጀምሮ ከእሱ ቀጥሎ ባሉ ዓመታት ደግሞ ላቅ ያለ ግብ ተቀምጧል። እቅዱም በሚቀጥሉት 5ና 6 ዓመታት ኢትዮጵያ ከውሃ ማከሚያ እስከ ነዳጅ በዓመት 8 ቢሊዮን ዶላር አውጥታ ከውጭ የምታስገባቸውን ማዕድን ነክ ምርቶች በኢትዮጵያ ማምረት። የዚህ እቅድ መጀመሪያም 2014 ነው።